ነው አለ። እኛ Persian Empire ታላቅ ስልጣኔና civilized የሆኑ ሰዎች ከምድረ በዳ የመጣችሁ ድሆች ምስኪኖች ለአረቦች ደግሞ ግብር ልንከፍል ነው አለ። ይሄማ አይታሰብም፣ ሊሆን አይችልም። ከእናንተ ጋር የሚያዋጣ ትግል ነው፣ ጦር ነው ባለ ጊዜ ይሄማ ሶስተኛው ነው አለ ርቢዕ ብን አምር። ይሄማ ሶስተኛው ነው፣ ቀጥልበት፣ ግፋበት አለ። በዛው ነበረ በቃዲስያ ማዕረካ ላይ በእነ ሰዓድ ብን አቢ ወቃስ መሪነት አላህ ሱብሓነሁ ወተዓላ ድል የሰጣቸው። እነኚህ ወጣትነትን አውቆ በወጣትነት ጊዜ የኢስላምን ሪሳላ የያዙና የተሸከሙ የኢስላም አንሳሮች ወጣቶች ናቸው። ከላይ እስከ ታች ብናይ العشرة المبشرون بالجنة በጀነት የተበሰሩ አስሮቹ ስናያቸው almost ሁሉ ወጣቶች ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ሲጀመር የተላኩት በ40 ዓመታቸው ሲሆን وكان صاحبه أبي بكر رضي الله عنه الصديق الأكبر፣ ዋናው ስዲቅ የዚህ ኡመት በላጭ መሪ፣ أفضل هذه الأمة بعد نبيها عليه الصلاة والسلام، بل هو أفضل الناس بعد الأنبياء والمرسلين፣ ከአንቢዮችና ከመልእክተኞች በኋላ አቡበክር የሚስተካከል ሰው የለም። አቡበክር ነቢያችን አጠገብ ሲሰለፍ 37 ዓመቱ ነው። وهو أول من أسلم من الرجال፣ ከወንድ መጀመሪያ የሰለመው እሱ ሲሆን كان شابا حيث كان عمره 37 عاما، 37 عاما፣ 37 ዓመቱ ነበር። በ37 ዓመት ነው ሁሉንም ነገር ጥሎ የአላህ መልእክተኛ ጎን የተሰለፈ፣ ህይወቱን ገንዘቡንም የሰጠውና የአላህ መልእክተኛ ምን አሉ? እኔ የአቡበክር ገንዘብ የጠቀመኝን ያህል የማንም ገንዘብ አልጠቀመኝም አሉ። آمن بي حين كفر بي الناس አሉ። በእኔ አምኗል ሰዎች በሙሉ በከፈሩብኝ ሰዓት አሉ ከጎኔ ቁመዋል አሉ። ከጎናቸው ሲሰለፍ የ37 ዓመት ወጣት ነበር አቡበክር አስሲዲቅ ረዲየላሁ ዐንሁ። وكذلك كان عمر بن الخطاب رضي الله عنه يوم دخل الإسلام كان عمره 27 عاما። ዑመር ብን ኸጣብ የአላህ መልእክተኛ ጎን መጥቶ ሲሰለፍና የኢስላም ራያ ሲሸከም 27 ዓመቱ፣ በ27 ዓመቱ ነው እንግዲህ ያን ሁሉ ተአምር ታሪክ የሰራው። ታሪኩ እንደምታውቁት ሐምዛ ሰይዱ ሹሃዳ ወደ ዲን ከገባ ከ3 ቀን በኋላ እንደዛ ነው መጥቶ እስላምን የተቀበለው። ዑመር ብን ኸጣብ ረዲየላሁ ዐንሁ ገና ወደ ዳሩ አርቀም ኢብን አርቀም ዑመር እየመጣ መሆኑን ሰሓቦች ከሩቅ ሲያዩ የአላህ መልእክተኛ ከቁረይሾች ገለል ባለ ቦታ ላይ ነበረ እነኚህ አልፊአቱል ሙእሚና ጥቂት አማኝ ወጣቶችን የሚያሰለጥኑት በኢማን፣ በተቅዋ፣ በኢኽላስ እነሱን የሚያዘጋጁት። በዛ ዳሩ አርቀም ኢብን አርቀም ቤት እያሉ ዑመር ኢብን ኸጣብ ከሩቅ ይመጣል። በበር ቀዳዳ ያዩታል። ዑመር ኢብን ኸጣብ ሲያዩ ሰሃቦች ተረበሹ። ለምን? የዑመር ኢብን ኸጣብን ጥፊ፣ ዱላ፣ ስድብን ያልቀመሰ ሰሃባ የለም ከዛ በፊት። ጀግና ነው፣ ማንም የማይፈራ። ከሩቅ ሲያዩ ደነገጡ። በቃ ዑመር መጥቷል፣ ሊያጠቃ ሊያጠፋ ነው። ሐምዛ ከ3 ቀን በፊት ነበር የሰለመው። ምን አለ? ተውት አለ፣ ይምጣ። ማነው? ዑመር ነው፣ ይምጣ። ዑመር ይምጣ፣ ሲግባ እናየዋለን። አትረበሹ፣ ተረጋጉ። ዑመር ለኸይር ከመጣ፣ ለጥሩ ነገር ከመጣ እኙት የአላህ መልእክተኛ አሉ አሉ። ለሸርና ለመጥፎ ነገር የመጣ ከሆነ ሰይፍ አልፈልግለትም አለ። ተቀብዬው አንገቱን ማነሳለት አለማ ሐምዛ ሰይዱ ሹሃዳ ዑመርን ነው እንደዛ የምለው አለው። አብሽሩ አለ። ሰይፍ አልፈልግለትም አለ ለዑመር፣ እኔው አለሁለት። ከዛ ዑመር መጣ። ቀጥ ብሎ ነው ብቻውን የመጣ ዑመር ብን ኸጣብ። መጥቶ በሩን አንኳኳ። ሲያንኳኳ የአላህ መልእክተኛ በሩን ከፈቱና ዑመርን አንገቱን ያዙት፣ ነቅነቅ አደረጉት። ያ ዑመር፣ ለምንድን ነው ማተወን አሉ። ለምንድን ነው የምትከታተለን አሉ። ተወን እንጂ ብትተወን ይሻልሃል አሉት። ለካ ዑመር ብን ኸጣብ እንደ መጀመሪያ አይደለም፣ ረገብ ብሎ ሰሓቦች በተክቢራ ቀወጡት። በጣም ደስ አላቸው። መጣ ዑመር ኸጣብ ገባና ሁኔታው ላይ የገና 19 አካባቢ ናቸው። በዑመር ነው 40 የሞላው ያሉ የሲራ ሰዎች። ከዛ በኋላ የአላህ መልእክተኛ ምን አላቸው? የአላህ መልእክተኛ ሆይ፣ ألسنا على الحق፣ እኛ ሐቅ ላይ አይደለንም አሉ። ሐቅ ላይ አይደለንም ወይ? وعدونا على الباطل፣ ጠላቶቻችን ሙሽሪኮች በባጥል ላይ ናቸው አይደሉም? አዎ እኛ ሐቅ ላይ ነን አሉ የአላህ መልእክተኛ። ጠላቶቻችን በባጥል ላይ ናቸው አሉ። እኛ ከሞት የጀነት አይደለን? አዎ። እነሱ የጀሃነም አይደሉም? አዎ። ስለዚህ ለምንድን ነው የምንደበቀው? ለምንድን ነው እዚህ ቦታ የምንቆመው? መውጣት አለብን፣ አንደበቅም አሉ። ከዛ ቀን ጀምሮ ዑመር አልፋሩቅ ተባለ። ሐቅና ባጥልን የለየ፣ ሐቅን የበላይ ያደረገ ዑመር ብን ኸጣብ በስንት ዓመቱ ነው? በ27 ዓመቱ። ያን ሁሉ የታሪክን መስመር የቀየረ ዑመር ብን ኸጣብ ረዲየላሁ አንሁ አላህ ሳወረደለትና 27 ዓመቱ ነው። በ27 ዓመቱ ነው ይህን ሁሉ ታሪክ ሊሰራ የቻለው። አዩሀል ሙስሊሙን፣ ሌሎቹንም ካየን እነ ሙስዓብ ብን ዑመይር ረዲየላሁ አንሁ ወአርዳ፣ አላህ ስራውን ይውደድለትና የኢስላም ሪሳላ የኢስላም መልእክትን ተሸክሞ ከመካ ወደ መዲና ለመጀመሪያ ጊዜ አምባሳደር ሆኖ የሄደው ማነው? ሙስዓብ ብን ዑመይር። ገና 18 ዓመት አላለፈው። በ18 ዓመቱ ነው የኢስላም ሪሳላን ተሸክሞ ተልእኮውን ይዞ የመጀመሪያ ኢስላም አምባሳደር ሆኖ ወዴት ሄደው? ወደ መዲና ሄደ። በሱ እጅ ነው አብዛኞቹ ኸዝረጆችና አውስና ኸዝረጆች የሰለሙት። ሐታ ሰዓድ ብን ሙዓዝ ሰይዱል አውስ፣ የአውስ አለቃ የነበረው ሰዓድ ብን ሙዓዝ አለዚ እህተዘ ለሁ ዐርሹ ረሕማን በማን እጅ ነው የሰለመው? በሙስዓብ ብን ዑመይር እጅ ነው የሰለመው። አምባሳደር ሆኖ የኢስላምን ተልእኮ ይዞ የሄደው ማነው? ወጣቱ የ18 ዓመት ህፃን ልጅ ነው። የሀብታም ቤተሰብ ልጅ ነው። ሀብታም ነበር። የሚለብሰው ሐር ነው፣ ሐሪር ነው የሚለብሰው። እንደሚባለው የጫማ ክሩ ሁሉ ወርቅ ነው እስኪባል ደረጃ አይደርስልን። መልከ መልካም የሆነና በመካ ውስጥ የሚታወቅ የሀብታም ልጅ ሸሃዳን በተቀበለ ጊዜ በተለይ እናትየው እንዲከፍር እንዲመለስ ያላደረገችው ነገር የለም። መጨረሻ ግን ለኢስላም ሀብቱንም ንብረቱንም ሀገሩንም ጊዜውንም ሁሉንም መስዋዕት አድርጎ የኢስላምን ተልእኮ ከግብ ለማድረስ የተንቀሳቀሰው ሙስዓብ ብን ዑመይር ረዲየላሁ አንሁ ወደ መዲና ተንቀሳቅሶ ሰዎችን አሰልሞ ዳዕዋን አድርሶ የጨለመችውን መዲናን አብርቶ ከዛ በኋላ ወደ ዐቀባ በይዓቱል ዐቀባ አልኡላ ወሳኒያ የተደረገው ከማን በኋላ ነው? ከሙስዓብ ብን ዑመይር በኋላ ነው። ይህ ታላቅ ሰው በአምባሳደርነት ጉዞውን ጀምሮ የኢስላም ሪሳላን ዳዕዋን በመሸከም ጀምሮ መጨረሻ ህይወቱም ያለቀው ህይወቱንም የጨረሰው የት ላይ ነው? በኡሁድ ዘመቻ ላይ ነው። يدافع عن الإسلام وعن نبيه፣ ከኢስላም ሲከላከል፣ ከነቢያችን ዓለይሂ ሰላቱ ወሰላም ሲከላከል እልህ አስጨራሽ ትግል አድርጎ የኢስላም ባንዲራን በቀኝ እጅ ተሸክሞ የኡሁድ ትግልና ማዕረካ ላይ ሳለ ከፍተኛ ትግል ላይ እያለ ቀኝ ባንዲራ የተሸከመችውን ቀኝ እጁን ቆረጡት። የማንን? የሙስዓብ ብን ዑመይርን ቀኝ እጁን ሲቆርጡት ባንዲራ እሱ ቀድሞ መውደቅ አለበት እንጂ የኢስላም ተልእኮ ባንዲራው መውደቅ ያለበት የተቆረጠውን እጅን ሳይ በግራ እጁ አየር ላይ ባንዲራውን የያዘው ሙስዓብ ብን ዑመይር። ከዛ ሙሽሪኮች አልተውትም፣ ግራ እጁን ቆረጡት። ግራ እጁንም በቆረጡት ጊዜ በተቆረጠ ሁለት እጁ ባንዲራውን ተሸክሞ እያለ ሸሂድ ነው የሆነው ሙስዓብ ብን ዑመይር ረዲየላሁ አንሁ። ኡሁድ ዕለት ከሞቱትና ሸሂድ ከሆኑት ግንባር ቀደም አንዱ ሙስዓብ ብን ዑመይር ነው። ሌላኛው ሐምዛ ሰይዱ ሹሃዳ። እነኚህ هؤلاء المهاجرون፣ እነኚህ ሙሃጅሮች የመጀመሪያ ሸሂድ የሆኑ ሰዎች ናቸው። ህይወቱን በለጋ ዕድሜው በዳዕዋ ጀምሮ የኢስላምን ተልእኮ ይዞ ወደ መዲና ገብቶ እዛው መዲና ላይ በኡሁድ ቀን ለኢስላም እየታገለ የኢስላም ባንዲራ እንደተሸከመ ህይወቱን የሰጠው ሙስዓብ ብን ዑመይር በ18 ዓመቱ ነው ትግልን የተቀላቀለው። ኡሳመት ብን ዘይድ ረዲየላሁ አንሁ حب رسول الله صلى الله عليه وسلم وابن የአላህ መልእክተኛ ወዳጅ የሆኑ፣ የአላህ መልእክተኛ ወዳጅ ልጅ የሆኑ የዘይድ ብን ሐሪሳ ልጅ ገና ወጣት ነበረ። በአስራዎቹ ዕድሜ 18 ነው የሚባለው። ሂና አመረሁ ነቢዩ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ መሪ ሲያደርጉት፣ መሪ ዐላ ኪባር ሙሃጅሪን ወልአንሳር፣ ታላላቅ ሙሃጅሮችና አንሳሮች ባሉበት፣ ሐታ እነ አቡበክር እነ ዑመር ብን ኸጣብ ባሉበት ጦር ውስጥ መሪ ኦሳመት ብን ዘይድ ነው ያደረጉት። ከአረቢያ ጀዚራ ውጪ ለመጀመሪያ ጊዜ ከሮሞች ጋር በሚደረገው ትግል መሪው ማን ነበረ? ወጣቱ ኦሳመት ብን ዘይድ ረዲየላሁ ዐንሁ እሱ ነው የላኢላሃ ኢለላህ ባንዲራ ይዞ፣ የኢስላም ተልእኮን ይዞና ተሸክሞ ከአረቢያ ጀዚራ ውጪ ወደ ሶሪያ ወደ ሻም ከሮሞች ጋር እንድታገልና ከሮሞች ጋር ጂሃድ እንዲያደርግ መሪ አድርጎ የመረጡት ኦሳመት ብን ዘይድ ነው። አላህ ስራውን ገና በአስራዎቹ ዓመት ዕድሜ ውስጥ ነበር ኦሳመት ብን ዘይድ። ባንዲራውን ይዞ ሙሃጅሮችና አንሳሮች መርቶ ወደ የርሙክ ትግል እየሄደ ሳለ የአላህ መልእክተኛ መታመማቸውን ሰማ። ትላልቅ የኢስላም ጦርን ነው መርቶ እየሄደ ያለው። ሂዶ ወደ የርሙክ ከሮሞቹ ጋር ትግል ሳይጀምር የአላህ መልእክተኛ መታመማቸው ሲሰማ የእሳቸውን የመጨረሻ ሳልሰማ አልሄድም ብሎ ጦሩን ይዘው ወደ ማዕረካው ሳይገባ ሲከታተል ነበር። የአላህ ቀዳና ቀደር ሆነና የአላህ መልእክተኛ اختار جوار ربه፣ የአላህን ጉርብትና መርጦ إلى الرفيق الأعلى ወደ ጀነት ሲሄዱ፣ የአላህ መልእክተኛ ወደ አኺራ በሄዱበት ሰዓት ኦሳመት ብን ዘይድ ጦሩን መርቶ ነበር ያለው። ጦሩን መርቶ ከመዲና ወጥቷል። ይህንን ሲሰማ ተደናገጡ። Actually እሱ ብቻም ሳይሆን መዲና በሙሉ ጨለመባቸው ሰሃቦች። ሰሃቦች እንደምናውቀው የአላህ መልእክተኛ ወደ መዲና ሲመጡ፣ ሂጅራ ሲያደርጉ መዲና ነበር በሙሉ የበራው። ሰማዩ፣ ምድሩ፣ ዛፉ፣ ሸንተረሩ ሁሉም ነገር በርቶ ነበር የአላህ መልእክተኛ ሲሄዱ። እሳቸው ደግሞ ሲሞቱ ጨልሞባቸው ነበር። ሐታ ዑመር ብን ኸጣብ ጀግናው የአላህ መልእክተኛ አልሞቱም አለ። አይሞቱም አለ ዑመር ራሱን ስቶ፣ አልሞቱም፣ አይሞቱም። ሙናፊቆች ሳያልቁ አይሞቱም። የአላህ መልእክተኛ ሙቷል ብሎ የሚናገር ሰው ካለ አንገቱን ነው ማነሳለት አለ። አልሞቱም አለ።